ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰለም አማ በዕድ ፈሰላሙ አለይኩም ወራህመቱላሂ ወበረካቱ። ከባለፈው ትምህርት የቀጠለ ነው። እንግዲህ ስለ أركان الإيمان እየተማማርን ነበር ያለ ነው። أن تؤمن بالله وملائكته وكتبه የሚለውን እያየን ነበረ። በመጽሐፍ የሚለው ነው። እንግዲህ መጽሐፎች ከአላህ ሱብሓነሁ ወተዓላ የወረዱ መመሪያዎች እንዲሆኑ ተውራት ለሙሳ፣ ኢንጂል ለዒሳ፣ ዘቡር ለዳውድ፣ ቁርአን ለነቢያችን ዓለይሂ ሰላቱ ወሰላም እንደወረደ አሳልፈናል። ሌላው ሱሑፎች የሚባላሉ إن هذا لفي الصحف الأولى صحف إبراهيم وموسى የሚለው ስላለ መጽሔቶች እንደዚሁ ለሺስ 100 ወርዶላቸዋል። ለነቢዩላህ ኢድሪስ ለእሳቸው 30፣ ለኢብራሂም 10፣ ለሙሳ 10 ወርዶላቸዋል የሚለውን ዝርዝሮችን አሳልፈናል። ግን ቁርአን ሁሉንም ቁም ነገር ያጠናቀቀና የያዘ የሆነ የመጨረሻ ነው። ለዚህም ብሎ ነቢያችን ዓለይሂ ሰላቱ ወሰላም ሁሉም ነብይ ታምር ተሰጥቶት እድሉን ተጠቅሟል። እኔ ግን የቁርአን ሙዕጂዘቱል ኻሊዲያ ነው ብሏልና እንግዲህ ስለ ቁርአን ብዙ ማለት ይቻላል። ነቢያችን ዓለይሂ ሰላቱ ወሰላም ይህ ቁርአን በ40 ዓመታቸው ነው እቅረእ ብሎ የወረደው ረሱል ሰለላሁ ዐለይሂ ወሰለም። ከዛ በኋላ በሙደሲር ረሱል ሆነዋል። ኢና ሰኑልቂ ዐለይከ ቀውለን ሰቂላ ይላል አላህ ሱብሓነሁ ወተዓላ። ከባድ የሆነ ኃላፊነትና ሸክም በአንተ ላይ እናስተላለፈን ይላቸው ነቢያችን ዓለይሂ ሰላም። ቁርአን ትልቁ የሆነ የእስልምና እንግዲህ አንኳሩ የመጨረሻ መመሪያ የማይሻር የሆነ ነው። ለምሳሌ ነብዩ ዒሳ ዓለይሂ ሰላም አኺረት ዘመን ቢመጡ እንኳን በቁርአን ነው የሚያስተዳድሩት። ስለዚህ ወኩቱቢ ያለው በአጭሩ ይህን ይመስላል። أركان الإيمان እየዘረዘርን ስለሆነ በሰፊው እንመለስበታለን። أن تؤمن بالله وملائكته وكتبه ورسله በነብያቶች ማመን ነው። ሩሱሎች ማለት ሩሱል ከወንድ እንጂ ከሴት የለም። አንዳንድ ጊዜ የነቢዩላህ ሙሳ ዓለይሂ ሰላም እናታቸውን ወህይ ያወረን መልእክት አስተላለፍ ነው የሚለው። ወህይ የሚባለው ነገር ወህይ ኢልሃሚን የማስረዳት የሆነ የመረዳት የሆነ ወህይ ነው እንጂ ከዛ ውጭ ግን አላህ ሱብሓነሁ ወተዓላ ከነብያቶች የላክነው ወንዶችን ሌላ አይደለም ብሏል። ለምሳሌ መርየምንም ቢሆን ዓለይሂ ሰላም እሷን ብትሆን ወህይ ኢልሃሚን ነው እንጂ ነብይ የሚሆነው ብዙ ጊዜ ወንድ ነው። ለምን አደረገው? መቼም የአላህ ሱብሓነሁ ወተዓላ እቃውን ለማን እንደሚያስረክብ እሱ ያውቀዋል። ራሱን የቻለው ነገር ነውና እንግዲህ ሩሱሎች ማለት ሰው ናቸው። ይበላሉ፣ ይጠጣሉ፣ ያው ይዋለዳሉ። ስለዚህ ሰውን ከኩፍር ጨለማ ወደ ብርሃን ለማምጣት የሚላኩ ናቸው ሩሱሎች። በቁርአን የተጠቀሱ 25 ናቸው። ከነዛ መካከል ደግሞ ኡሉ አዝም በመባል ይታወቃሉ። ኡሉ አዝሞች ማለት የቆራጥ አቋም ባልተቤቶች ናቸው። አምስት አሉ። ኑህ፣ ኢብራሂም፣ ሙሳ፣ ዒሳ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ኡሉ አዝም ብሎ ይጠቅሳቸዋል። የቆራጥ አቋም ባልተቤት ትልቅ ዋጋ ስለከፈሉ አላህ ሱብሓነሁ ወተዓላ የቆራጥ አቋም ባልተቤት ብሎላቸዋልና እንግዲህ ረሱሉም ሰለላሁ ዐለይሂ ወሰለም በታሪክ እየነገራቸው የእነሱን ፈለግ ተከተል፣ አንተ ብቻ አይደለም ጠላቶች ቢበዙብህ የሚያስተባብል ቢበዛብህ እየተስተባበልክ ያለው አንተ ብቻ አይደለም ይላቸዋል ነቢያችን ዓለይሂ ሰላም። ብዙ ነብያቶች ብዙ ረሱሎች ተስተባብለዋል ይላል። ሌላው ረሱልና ነብይ የሚለው ልዩነቱ ምንድነው የሚል ይሄ ያው የቅንጦት ዕልም ነው። ይሄ ብዙ መሞጠል ያስፈልጋል፣ ብዙ ማጥናት ያስፈልጋል። ባጭሩ ረሱል የሚባለው በሽርክ ላይ የተላኩ እንደ ኑህ እንደ ሙሳ ያሉ ናቸው። ነብይ ማለት በዛ ውስጥ የሚያስተምሩ ናቸው። ሁሉም መመሪያ ያላቸው። ሩሱሎቹን እንግዲህ 313 ናቸው ብሎ ያስቀምጧቸዋል። ነቢያቶች ደግሞ 124,000 ናቸው። አላህ ሱብሓነሁ ወተዓላ ነቢያቶችን ልኳል ይላል። ወኢን ሚን ኡመቲን ኢላ ኸላ ፊሃ ነዚር አል። በማንኛውም ህብረተሰብ ነብይ ሳንልክ ያለፈ ጊዜ የለም ይላል። እንግዲህ ከዚህ የምንማረው ምንድነው? ብዙ ጊዜ አንዳንድ ሰዎች ይፈጥኑና ሙስሊም ሆኖ የተወለደው ሙስሊም ሆኖ ያደገውን ሰው ባለማወቅ ሲሳሳትና ያልሆነ ስራ ሲሰራ ከእስልምና እንዲወጣ አድርጎ የሚቆጥሩ ሰዎች አሉና መጀመሪያ ማስተማር ነው የሚቀድመው። ከመፈረጅ በፊት እንደዚህ ነው ከማለት በፊት መጀመሪያ ሰውየው ደርሶታል ወይ? ወኢን ሚን ኡመት ኢላ ኸላ ፊሃ ነዚር ነው የሚለው አላህ ሱብሓነሁ ወተዓላ። ማንኛውም ህዝብ ቢሆን አስጠንቃቂ መልእክተኛ ያላክንበት የለም ነው የሚለው አላህ ሱብሓነሁ ወተዓላ። ወማ ኩና ሙዓዚቢን ሐታ ነብዓሰ ረሱላ አላህ ሱብሓነሁ ወተዓላ። ሰዎችን መልእክቱ ሳይደርሳቸው አንቀጣቸው ነው የሚለው አላህ ሱብሓነሁ ወተዓላ። ሌላው እንግዲህ ነብያችን ዓለይሂ ሰላቱ ወሰላም የመጨረሻ ነብይ ናቸው። ዑለማዎች እንግዲህ ወረሰቱል አንቢያ ናቸው፣ የነብያቶች ዋሪሶች ናቸው። ለሚወሪሱ ዲርሃመ ወላ ዲናር ወኢነማ ወረሱል ዒልም፣ ብር ወይንም ወርቅ አይደለም የሚያስወረሱት ዒልም ነው። እንግዲህ ይህን የያዘ ሰው አኸዘ ቢሐዝ ዋፊር ትልቅ የሆነ ስኬትና እድል ያዘ ይባላልና እንግዲህ ዑለማዎች የነቢያቶች ዋሪሶች ናቸው። ዑለማዎችን ማክበር ያስፈልጋል። የአላህ ሱብሓነሁ ወተዓላ መመሪያ ቁርአንን፣ የአላህን ንግግር፣ ሐዲስ ሰለላሁ ዐለይሂ ወሰለም ንግግራቸውን የሚያብራሩት እነሱ ናቸውና ሩሱሎች እንግዲህ ብዙ ናቸው።
ነቢዩ ሰለላሁ ዐለይሂ ወሰለም የረሱሎች መደምደሚያ ናቸው። በምሳሌ አድርገው ተናግረዋል ነቢያችን ዓለይሂ ሰላም። የኔ ምሳሌ አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ሰውየው በጣም ቆንጆ የሆነ ህንፃ ቤት ሰርቶ አንዲት ብሎኬት ክፍት ትገኛለች አሉ ነቢያችን ዓለይሂ ሰላም። ይቺ ቤት በጣም ቆንጆ ነበረ፣ ታምር ነበረ፣ ይቺ ብሎኬት ክፍተት ባትኖር ኑሮ ብሎ እያሉ ሰዎች ያቺ ብሎኬት ስትሞላ ቤቱ እንደሚያምር እኔ የነቢያቶች ሁሉ መደምደሚያ ነው። ኻተሙን ነብይ ናቸው ነቢያችን ዓለይሂ ሰላም። የነቢያቶች ሁሉ መደምደሚያ ናቸው። ከረሱል ሰለላሁ ዐለይሂ ወሰለም በኋላ ነብይ የለም። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም መላካቸው ደግሞ ይቺ ዱንያ ዓለም የመጨረሻ አካባቢ መሆኗን የሚያሳይ ነው። ኢቅተረበት ሰዓቱ ወንሸቀል ቀመር ይላል። ጨረቃው ተሰነጠቀ፣ ቂያም ቀን ቀረበች ይላል አላህ ሱብሓነሁ ወተዓላ። ረሱል ሰለም እኔ የተላኩበት ምሳሌ አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ሰውየው የሆነ ስራ ቀኑን ሙሉ ስራና ያንን ደሞዝ ይከፈልሃል ተብሎ ያንን ሳይጨርሰው ቀረ አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ሳይቀበል ቀረ። አሁን ደግሞ የሚቀጥለው እስከ 6 ሰዓት ደርሶ ያበቃል ምሳሌ አቋረጠው። የሚቀጥለው ደግሞ እስከ 10 ሰዓት ደርሶ መጨረስ አልቻለም። ከአስሩ በኋላ መጥቶ ሰውየው ያንን የቀን ሙሉውን ኮንትራት እንደጨረሰ እንደዛ የኔ መጨረሻ የተላኩበት ይሄ የመጨረሻ ስኬት ነው ብሏል ነቢያችን ዓለይሂ ሰላም። ሩሱሎች ማለት እንግዲህ አላህ ሱብሓነሁ ወተዓላ ማንነታቸው የሚታወቁ የሆኑ ከህፃንነታቸው ጀምሮ በህብረተሰቡ መካከል ለማስተማር የሚታጩ ናቸው። ብዙ ጊዜ እዚህ ከተማ አካባቢ ላይ የሰው ማንነት ትንሽ ይቸግራል ደብለቅለቅ ስለሚል። እኛ በሀገራችን ለምሳሌ ዓሊም በዓሊምነቱ ይከበራል፣ ምሁር በምሁርነቱ ይከበራል፣ ገበሬ በግብርናው በጉብዝና ይከበራል፣ ነጋዴም በንግድናው ባለበት ስራ ዘርፍ ይከበራል። የሰው ማንነትም አስፈላጊ ነው። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ነቢይ ከመሆናቸው በፊት ሙሐመዱል አሚን ነው የሚባሉት፣ ታማኙ ሙሐመድ። ረሱል ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው በፊት ረሱል ከመሆናቸው በፊት ብዙ ስኬቶችን አስተናግደዋል ነብዩ ሰለላሁ ዐለይሂ ወሰለም። ለምሳሌ ንግድ በኸዲጃ ገንዘብ ሄደው ሲነግዱ የታዩ የነቢይነታቸው የሚያመለክቱ ነገሮች አሉ። ረሱል ሰለላሁ ዐለይሂ ወሰለም እንግዲህ ህፃን ሆነው ሐሊመቱ ሰዕድያ ዘንድ ጡት እዛ ሲያጠቧት የታዩ ብዙ ነገሮች አሉ። ይሄ እንግዲህ ሌላ ርዕስ ስለሚፈልግ ለማንኛውም ሩሱል የሚለው እንግዲህ በአጠቃላይ ሰው ናቸው፣ ወንድ ናቸው። አላህ ሱብሓነሁ ወተዓላ ከህብረተሰቡ መካከል ከአብራካቸው የወጡ ማንነታቸው የታወቁ ለህብረተሰቡ የሚያስተምሩ ናቸው። ሌላው ነብያቶች ብዙ ጊዜ በዱንያ ላይ ረፍት አገኙ ማለት አይደለም። ሩሱሎች ሁልጊዜ እንደደከሙና እንደለፉ ነው ከመጀመሪያው ጀምሮ። ለምሳሌ ነቢዩላህ ሙሳ ዓለይሂ ሰላም ብንመለከት ፊርዓውን የግብፁ ንጉስ እኔ ታላቅ ጌታችሁ ነኝ እያለ የሚል ጥጋበኛ ነበረ። ማንም ህፃን ልጅ ተወልዶ የኔን ስልጣን ሊቀናቀነኝ አይገባም የሚል ነበር። ነቢዩላህ ሙሳ ዓለይሂ ሰላም እንግዲህ በሚወለዱበት ሰዓት ህፃን ልጅ ይታረድ ነበር። በዛ ሰዓት ነው የተወለዱት። ባህር ላይ ተጥለው የፊርዓውንም እጅ ላይ ገብተው እዛ ላይ ያደጉ ናቸው ነቢዩላህ ሙሳ ዓለይሂ ሰላም። እና ይሄ ሁሉ መከራ እየደረሰባቸው አላህ ወአልቀይቱ ሚንከ መሐበተን ይላቸዋል። አላህ እኔ እኮ አንተን በጣም ነው እምወድ ይላቸዋል። ስለዚህ ሰውየው ዱንያ ላይ አላህ ወደደው ማለት ዱንያ ላይ ይመቸዋል ማለት አይደለም። ፈተናዎቹን ሊበዙ ይችላሉ። እንዲሁም ረሱል ሰለላሁ ዐለይሂ ወሰለም ብለዋል፣ ሰውየው የሚፈተነው በዲኑ ልክ ነው ብለዋል። ነብያቶች እንደዚሁ ዑለማዎች፣ ሷሊሆች አልአምሰል ፈልአምሰል ረሱል ሰለም። ስለዚህ ረሱሎች ማለት የአኸራ ብርቅዬ የሆኑ ሞዴል የሆኑ እነሱ ለአኸራ አምባሳደር የሆኑና የጀነት መንገድ የሚያመላክቱ ናቸው። በጣም እንግዲህ ብዙ ነገር ደርሶባቸዋል። ኢብራሂም ዓለይሂ ሰላም የእሳቸውንም ታሪክ ብናይ ለዚህ ለተውሂድ ሲባል ብዙ ዋጋ ከፍለዋል። እሳት ላይ ተጥለዋል። የአላህ ሱብሓነሁ ወተዓላ እንግዲህ ትእዛዝ ልጅ ንረድ በማለት እስማኤል ንረድ ተብለው ያን ነገር ሊያርዱ ሲሉ አላህ ሱብሓነሁ ወተዓላ ወፈደይናሁ ቢዚብሂን ዐዚም ታላቅ በሆነ እርድ በሱ ቤዛ ሰጠነው ብሎ አላህ ሱብሓነሁ ወተዓላ አድርጎላቸዋል። ይህ ኸሊሉ ረህማን ይባላሉ ኢብራሂም ዓለይሂ ሰላም። ነቢዩላህ ሙሳ ከሊሙላህ ይባላሉ። ረሱል ሰለም ኸሊልም ናቸው፣ ከሊም ናቸው። ለዚህ ነው ነቢያችን ዓለይሂ ሰላም ለው ኩንቱ ሙተኺዘን ኸሊለ ለተኸዝቱ አባ በክር ያሉ ረሱል ሰለም፣ እኔ ኸሊል የሚይዝ በነበረ ኑሮ እኔ እንግዲህ ኢብራሂምን ዓለይሂ ሰላም ኸሊል ነበረ፣ ወላኪን ኸሊልላህ ብለዋል ነቢያችን ዓለይሂ ሰላም። የኔ ወዳጄ የውስጥ ወዳጄ አላህ ሱብሓነሁ ወተዓላ ብለዋልና እንግዲህ ሩሱሎች ትልቅ ስራቸው ዋናው ከአላህ ጋር ማስተዋወቅ ነው፣ ተውሂድ ነው። አላህን በብቸኝነት አምልኩ ነው የሚሉት። እንግዲህ ይህን ሲያስተምሩ አላህ ያደለው ሰው ይቀበላል፣ የሻበት ደግሞ አይቀበልም። በመሰረቱ ሐቅን መቀበል አለመቀበል የሚባለው የአላህ ተውፊቅ ይፈልጋል። ይሄ የብቃት ጉዳይ አይደለም። የብቃት ጉዳይማ ቢሆን ከረሱሎችና ከነቢያቶች የበለጠ ፈጽሞ ማንም ብቃት ያለው ሰው አይኖርም ነበር። ስለዚህ ሩሱሎች በጣም ትልቅ የሆነ ለእስልምና ዋጋ ከፍሎ ናቸው።
እንግዲህ ሰውየው ኢማን እንዲጨምርለት ከፈለገ የሩሱሎችን የነቢያቶችን ታሪክ ማጥናት ያስፈልጋል። نقص عليك ይላል አላህ፣ ላንተ እንተርክልሃለን። لنثبت به فؤادك ይላል። እነሱም ማንነታቸውን ስንገልጽ ቀልብ ጥንካሬ ይኖራል። ይህን ቁርአን አንተ ስንነግርህ ጽናት ይኖራል አላቸዋል ነቢያችን ዓለይሂ ሰላም። ኢማን የሚጨምራል ይሄ ነገር። ሩሱሎችን ታሪካቸውን ማወቅ ያስፈልጋል። أن تؤمنوا بالله وملائكته وكتبه ورسله واليوم الآخر ነው። ከዛ የሚቀጥለው በመጨረሻ ቀን ማመን ነው። የመጨረሻ ቀን የሚባለው እንግዲህ የዱንያ መጨረሻ ያው ሞት ነው። ሰውየው የሞተ ጊዜ ስራ ሁሉ ይቋረጣል። ረሱል ሰለም እንዳሉት የሰው ልጅ ስራው የሞተ ጊዜ ይቋረጣል። إلا من ثلاثة ብለዋል። ከሶስት ነገሮች እነሱ ተግባሮች ብቻ ሲቀሩ ብለዋል። ولد صالح ካለው ሰውየው ስራው አይቋረጥበትም። ያ ولد صالح ዱዓ የሚያደርግለት ከሆነ፣ ወቅፍ ቋሚ የሆነ ንብረት የሚያደርግ ከሆነ እሱም አይቋረጥም። ለአላህ ብሎ ዒልም ያስተማረ ከሆነ ደግሞ እሱም አይቋረጥበትም። እነዚህ ሶስቱ ነገሮች ሲቀር የሰው ልጅ ይቋረጥበታል ብለዋል። ሌላው እንግዲህ ማንኛውም መልካም ስራ የሰራ ሰው እዚህ ዱንያ ላይ ፈለጉ የሚታዩ ብዙ ሰዎች አሉ። እኛ የምናውቃቸው ሷሊህ የሆኑ ሰዎች ኸይር ነገር አበርክተው የሄዱ አይረሱም። እንግዲህ ሚላል ሲናገር ليس الميت من مات فقبر ይላል። እንዲህ የሞተ ሰው ማለት ሙቶ የተቀበረ ሳይሆን بل الميت ميت الأحياء ይላል። በሕይወት እያለ ማንነት ምንም የማያበረክት ሚና የሌለ የሆነ እሱ ነው የሞተ ማለት ይላል። ስለዚህ ሰውየው ሲሞት ኸይር ነገር አበርክቶ ከሄደ ሁልጊዜ ይወሳል። ለምሳሌ ከዛ መካከል ነቢያችን ዓለይሂ ሰላም አሉ፣ ኢብራሂም አሉ። ኢብራሂም አላህ ሱብሓነሁ ወተዓላ ሞዴል አድርጓቸዋል። ሁሉም እንግዲህ ሰው ኢብራሂምን ይወዳል ኸይር ስለሰሩና ለእስልምና ዋጋ ስለከፈሉ ነው። أن تؤمنوا بالله وملائكته واليوم الآخر وبالقضاء والقدر በአላህ ሱብሓነሁ ወተዓላ ውሳኔ በቀዷ በቀደር ማመን ይሄ من أركان الإيمان ነው። ቀዷና ቀደር የሚባለው ደግሞ ቀደረ ሸርዕያና ከውንያ የሚባል አለ። አላህ ሱብሓነሁ ወተዓላ እንግዲህ ሙእሚኖችን ይሄ ቀደር የሚባለው ነገር ቀደረ ሸርዕያ የሚባለው ولا يرضى لعباده الكفر ይላል። አላህ ሱብሓነሁ ወተዓላ ክህደት የሚባለውን ነገር ለባሮቹ አይወድም ይላል አላህ። ሌላው ቀደረ ሸርዕያ የሚባለው ሁሉንም አላህ ሱብሓነሁ ወተዓላ የሚወስነው ግን ነብያቶችን አላህ የሚልከው መመሪያ የሚያወርደው ትክክለኛው ነገር የሆነው ለማለትና ለማመላከት ነው። ቀዷ ቀደር የሚባለው ትልቅ የሆነ ጥቅም አለው። ለምሳሌ ሰውየው በቀዷ በቀደር ያመነ ከሆነ ለሚደርስበት ነገር ፈጽሞ ነውጥ አይገጥምም። قل لن يصيبنا إلا ما كتب الله لنا ይላል አላህ ሱብሓነሁ ወተዓላ። ማንኛውም ነገር ያጋጥመን አላህ ሱብሓነሁ ወተዓላ የጻፈልን ቢሆን እንጂ በል ያ ነብየና ረሱልና አላቸው ነብያችን ዓለይሂ ሰላቱ ወሰላም። ስለዚህ ቀዷና ቀደር የሚባለው ነገር ይሄ እንግዲህ ትልቁ ሆነ የአርካን ኢማን አካል ነው። ባይሆን ይሄ ሲባል ሰውየው ቀዷና ቀደር ሲባል እንግዲህ ሰበቡን ማድረስ አለበት። ሰውየው ጀነት ለመግባት ኸይር መስራት አለበት። እንግዲህ ሰውየው አንድ ነገር ታሞ ከሆነ ሐኪም ቢሄድ ሰበቡን ማድረስ ቀዷና ቀደር ጋር አይጋጭም። ስለዚህ ቀዷ ቀደር የሚለው ትልቅ ሰፊ ትምህርት ስለሆነ ኢንሻአላህ ሌላ ጊዜ እንመለስበታለን። በቀዷ በቀደር ማመን የሚል ይሄ ከአርካን ኢማን አንደኛው ነው። አላህ ሱብሓነሁ ወተዓላ በአርካን ኢማን አምነው እንግዲህ ከሚጠቀሙ ሰዎች አላህ ያድርገን። ወሰላሙ ሙሐመድ ወዐላ አሊሂ ወሰለም ኢንሻአላህ። በሚቀጥለው ደግሞ እንመለስበታለን ኢንሻአላህ።